It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
2025/26 የውድድር ዓመት የጨዋታ ቁጥር የሚበረክትበት፣ ተጫዋቾች እጅግ አድካሚ የሚባል የውድድር ጊዜን የሚያሳልፉበት ወቅት ይሆናል ተብሎ ይጠበቃል። ይህንን ምክንያት በማድረግ የእንግሊዝ ፕሪምየር ሊግ የተሳታፊዎች ቁጥር ከ20 ወደ 18 ሊቀነስ ይችላል የሚል ጥያቄ ተነስቷል። ከሆነስ ማን ይቀነሳል? አዲስ መረጃ ስለ ኤበሪቼ ኢዜ እየወጣ ነው። በነገራችን ላይ በክሪስታል ፓላስና በኢዜ መካከል የነበረው የውል ማፍረሻ ስምምነት ዛሬ እኩለ ሌሊት ላይ expire ያደርጋል። ይሄ የአርሰናልንና የተጫዋቹን የመገናኘት እድል ወዴት ይወስደዋል የሚለውን እናያለን። አሌክሳንደር አይዛክ ወደ ሊቨርፑል ሊዘዋወር የሚችልበት እድል ሰፊ ነው ቢባልም የመጀመሪያ ጥያቄው በፍጥነት ውድቅ በመደረጉ ምክንያት ኒውካስል ዩናይትድን በድጋሚ ሊቨርፑል ተጫዋቹን ሽጥልኝ ብሎ የመጠየቁ ጉዳይ አጠራጣሪ ነው ተብሏል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑና አዳዲስ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። እስካሁን ላበረታችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። የተለያዩ አዳዲስ ፎርማቶች ተግባራዊ በመደረጋቸው ምክንያት የጨዋታ መደራረብ በተጫዋቾች ላይ በዝቷል። 2025/26 ደግሞ የባሰውን ይዞ እንደሚመጣ ይጠበቃል። በዚህ ምክንያት አንዳንድ መፍትሄዎች ካልተፈለጉ በስተቀረ ተጫዋቾች ለጉዳት እናም ደግሞ ለበዛ ድካም ሊጋለጡ ይችላሉ የሚል እምነት ያላቸው ሰዎች አሉ። እነዚህ ሰዎች የሚያነሷቸው የተለያዩ የመፍትሄ ሀሳቦችም አሉ። ለምሳሌ በ2023/24 የውድድር ዓመት የፈረንሳይ የሊግ አንድ የተወዳዳሪዎቹን ቁጥር ወደ 18 አሳንሶ ነበረ፣ እንደነዚህ ያሉ የጨዋታ መደራረቦችን ለመቀነስ በሚል ሰበብ። ታዲያ የእንግሊዝ ፕሪሚየር ሊግም የተመሳሳይ እርምጃ ወሳጅ ሊሆን ይችላል ወይ የሚል ጥያቄም በዚህ ሰዓት ላይ እየተነሳ፣ የተነሳው ጥያቄም እጅግ ከፍተኛ የሚባል ትኩረትን ስቧል። ልክ 2023/24 ላይ ፈረንሳይ እንዳደረገችው፣ የተሳታፊዎቹን ቁጥር ከ20 ወደ 18 እንዳሳነሰችው፣ በእንግሊዝ ፕሪሚየር ሊግም 20 መሆናቸው ቀርቶ ወደ 18 ዝቅ ብለው ውድድራቸውን እንዲያደርጉ ይገደዳሉ ወይ? የሁለት ክለቦች መቀነስ ሊኖር የሚችለውን የጨዋታ ብዛት ስለሚቀንሰው ወደ ሰፉት ውድድሮች ላይ ክለቦች ቢገቡም የጨዋታ ምጣኔን ለመፍጠር ይረዳል ነው ሀሳቡ። ነገር ግን ይህንን ሀሳብ ተግባራዊ ለማድረግ እጅግ በጣም አስቸጋሪ ይሆናል ነው የሚሉት የፕሪሚየር ሊጉ አስተዳዳሪዎች። እንግዲህ የፊፋ ውሳኔ ወይም የፊፋ ተግባር በአንድ በኩል ወሳኝ የሚባሉትን ባለድርሻ አካላት ያላሳተፈ ሆነና ፊፋ በዚህ የአሜሪካን ቆይታው የፊፋ የዓለም የክለቦች ውድድርን አዘጋጀ። በአሜሪካን በተደረገው የፊፋ የዓለም የክለቦች ውድድር 32 ክለቦች ለመጀመሪያ ጊዜ በዓለም ዋንጫው ላይ ተሳተፉ። ይሄ ማለት ቢያንስ ወደ 32 የሚደርሱ ክለቦች፣ የተወሰኑት ደግሞ ከአውሮፓ ሆነው ከነበረባቸው አድካሚ የ2024/25 የውድድር ዓመት በኋላ ሌላ አድካሚ ውድድር ውስጥ እንዲገቡ ተደረገ። በጣም ብዙ ጊዜ ፊፋ ደጋግሞ የሚያነሳው በዚህ ውድድር ላይ ለሚሳተፉ ክለቦች የተሰጣቸውን ጠቃሚ የሚባለውን የገንዘብ ሽልማት ነው እንጂ ውድድሩ ሊያስከትል የሚችለውን ተጽዕኖ በተመለከተ ፊፋ በግልጽ መነጋገር አይፈልግም ነው። ስለዚህ አሁን international calendar ይኖራል። በነገራችን ላይ በ2025/26 ያው ከ15 ቀናት በኋላ የፕሪሚየር ሊጉ የውድድር ዓመት ይጀምራል። ከዛን ከሚጀምርበት ጊዜ አንስቶ የአሜሪካው የዓለም ዋንጫ የፍጻሜ ጨዋታ እስኪደረግ ድረስ 11 ወር ሙሉ ጥቅጥቅ ያለ ፕሮግራም ነው የሚኖርባቸው። ተጫዋቾች በብሔራዊ ቡድን ደረጃ ይጫወታሉ፣ በክለብ ደረጃ የተለያዩ ውድድሮች ላይ ይገባሉ። የአውሮፓ ቻምፒዮንስ ሊግ ባለፈው የውድድር ዓመት እንዳየነው ሰፍቷል። የተሳታፊዎቹን ቁጥር ጨምሯል። እያንዳንዳቸው ክለቦች የሚያደርጉት የጨዋታ ቁጥርም እንደዚሁ እንዲያድግ ተደርጓል። ታዲያ ይሄ ሁሉ ሲሆን ዋና ዋና የሚባሉትን ባለድርሻ አካላት ሳያማክር ያደረገው ፊፋ አሁንም ድረስ እየተወቀሰ ነው የሚገኘው። ከ August 15 አንስቶ እስከ July 19 ድረስ 11 ወራት እንደነዚህ ያሉ የጨዋታ መደራረቦች ሲመጡ ተጫዋቾች ላይ የሚኖረውን ጫና ለመቀነስ በፕሪሚየር ሊጉ የተሳታፊዎችን ቁጥር ወይም የሊጉን size ከ20 ወደ 18 በማሳነስ ጉዳይ ላይ የፕሪሚየር ሊጉ የበላይ ኃላፊ የሆኑት ሪቻርድ ማስተርስ ሀሳባቸውን ሰጥተዋል። ይሄ በፍጹም በፍጹም የሚታሰብ አይደለም ባይ ናቸው። ይህንን ማድረግ እንችላለን ብዬ አላስብም ይላሉ። ቢቢሲ በዚህ ጉዳይ ላይ በጣም ዝርዝር የሆነ መረጃን ይዞ ወጥቷል። በነገራችን ላይ ሁለቱ የፕሪሚየር ሊጉ ክለቦች፣ በዓለም የክለቦች ዋንጫ ላይ የተሳተፉት ማንቸስተር ሲቲ እና ቼልሲ፣ የእንግሊዝ ፕሪሚየር ሊግ የ2025/26 የውድድር ዓመት የሚጀምርበት ቀን እንዲራዘምላቸው ጠይቀው ነበር። ነገር ግን የፕሪሚየር ሊጉ አስተዳዳሪዎች ይህንን የሁለቱን ክለቦች ጥያቄ ውድቅ አድርገውታል። ቼልሲና ማንቸስተር ሲቲ ፕሪሚየር ሊጉ ዘግየት ብሎ እንዲጀምር የፈለጉበት ዋነኛው ምክንያት በዓለም ዋንጫው ላይ በመሳተፋቸው disadvantageous እንዳይሆኑ ወይም ጉዳት እነሱ ላይ እንዳይደርስ ድካም ስላለባቸው ይህን ሁሉ ከግምት ውስጥ እንዲያስገባና ፕሪሚየር ሊጉ August 15 መጀመሩ ቀርቶ ወደፊት እንዲገፋ፣ ምናልባት የ August መጨረሻ ላይ እንዲጀምር ነበር ፍላጎታቸው። ጥያቄያቸው ተቀባይነት አላገኘም እንጂ። ስለዚህ እንዲህ ያለው የውድድር ጫና በማንቸስተር ሲቲ እና በቼልሲ ላይ ብቻ ሳይሆን ዓለም ዋንጫው ላይ በተሳተፉት የሌሎች ሀገራት ክለቦችም ላይ እንደዚሁ የሚጠበቅ ይሆናል። ስለዚህ ከ20 ወደ 18 ፈረንሳይ በ2023/24 እንዳደረገችው እንግሊዝ ደግሞ አሁን ልታደርግ የምትችልበት እድል የለም። ሰውየው ሲናገሩ ለቢቢሲ ስፖርት "I don't think we should be forced into that decision"፣ እንደዚህ ያለ ውሳኔ ለመወሰን እንገደዳለን ብዬ አላስብም የሚል አስተያየትን ሰጥተዋል። እና ሪቻርድ ማስተርስ የሚሉት በእግር ኳስ እድገት፣ እግር ኳስን የበለጠ ሳቢ ለማድረግ፣ በእግር ኳስ ውስጥ የተለያዩ አዳዲስ ፉክክሮችን በመፍጠር የእግር ኳስን ተወዳጅነት ለመጨመር የሚደረገው ጥረት ላይ ቅራኔ የለኝም። ነገር ግን የዓለም የክለቦች ዋንጫን ስናስፋፋ፣ የአውሮፓ እግር ኳስ ማህበር ተነስቶ አዳዲስ ውድድሮችን ወይም አዳዲስ format ኦችን ሲከተል፣ የአውሮፓ እግር ኳስ ማህበርም ይሁን ፊፋ የሚጨማምሯቸው ነገሮች በሀገራት የውስጥ ውድድሮች ዋጋ መክፈል አይደለም ጭማሪው መምጣት መቻል ያለበት። አገናዝቦ አሰላስሎ ነገሮችን እንዴት ማስኬድ ይገባል የሚለውን ከግምት ውስጥ እያስገቡ ነው ማድረግ ያለባቸው ነው የሚሉት ሪቻርድ ማስተርስ። በእኔ እምነት ሀሳባቸው በጣም ትክክል ይመስለኛል። ለምሳሌ ፊፋ የዓለም የክለቦችን ዋንጫ ወደ 32 አሳደገው። እንደገና ደግሞ አሁን መጪው ክረምት ልክ የዛሬ ዓመት አካባቢ አሜሪካ፣ ካናዳና ሜክሲኮ የሚያዘጋጁት የዓለም ዋንጫ አለ። ያም የዓለም ዋንጫ ከአለፉት ረጅም ዓመታት በኋላ ለመጀመሪያ ጊዜ 48 ብሔራዊ ቡድኖች የሚሳተፉበት ይሆናል። ይሄ ማለት በዓለም ዋንጫው ላይ የሚሳተፉ ሀገራት ብዙ ጨዋታዎችን ለማድረግ ይገደዳሉ ማለት ነው። ስለዚህ ከፊፋ ባሻገር ደግሞ የአውሮፓ እግር ኳስ ማህበር የዩሮፓ ሊግን፣ የቻምፒዮንስ ሊግን፣ የኮንፈረንስ ሊግን አጠቃላይ ውድድሩንና በውድድሩ የሚደረጉትን የጨዋታዎች ብዛት ጨምሯቸዋል። የአውሮፓ እግር ኳስ ማህበር ያንን ሲያደርግ የእንግሊዝ እግር ኳስ ማህበር የኤፍኤ ካፕ ላይ የሚደረጉ አቻ ጨዋታ ሲጠናቀቅ ወይም በኤፍኤ ካፕ የሚደረግ ጨዋታ በአቻ ውጤት ሲጠናቀቅ በድጋሚ እንዲጫወቱ ይደረግ የነበረውን ተወ። እንደነዚህ ያሉ የአውሮፓ እግር ኳስ ማህበርና የፊፋ ውሳኔዎችን እየተከተልን የ domestic ውድድሮቻችንን ወይም በሀገር ውስጥ የምናደርጋቸውን ውድድሮች እያሳሳን ልንቀጥል አንችልም። ለምሳሌ ካራባኦ ካፕን ካልተለመደ ነገር ጋር አያያዝነው አሉ። ተገደን ነው ይህንንም ያደረግነው። ምንድነው ካራባኦ ካፕ ላይ የተደረገው? የመስከረም ወር የተወሰኑ ሳምንቶች ላይ የሶስተኛው ዙር የካራባኦ ካፕ ጨዋታ እንዲደረግ ተገደድን አሉ። ስለዚህ እንዲህ ያሉ ግዴታዎች በሙሉ እየመጡ የሚወረወሩት በሀገራት የሊግ ውድድሮች ላይ መሆን የለበትም። ከ1994 አንስተው የእንግሊዝ ፕሪሚየር ሊግ በየዓመቱ ወይም በየውድድር ዓመቱ 380 ጨዋታዎች በ20 ክለቦች መካከል የሚደረግ ሆኖ ነው የቀጠለው። ከ1994 ጀምሮ የጨመርነው የለወጥነው ምንም አይነት ነገር የለም። አሁንም ቢሆን ይሄንኑ ነገራችንን ይዘን እንቀጥላለን። Domestic calendar ኣችንን አክብረን ለመጓዝ እንገደዳለን። የአውሮፓ እና የፊፋ አሰራር ግን በክለቦች ውድድር ውስጣዊ ውድድር ላይ ተጽዕኖ እንዳያሳድር ሁሉም ባለድርሻ አካላት መነጋገር ይኖርባቸዋል ነው። ለምሳሌ ይሉና ሰውየው ቼልሲ እና ማንቸስተር ሲቲ ያቀረቡትን ጥያቄ ለምን እንዳልተቀበሉትም ጭምር አስረድተዋል። ስለዚህ የክለቦቻችንን ጥያቄ ጭምር ያልተቀበልነው calendar ኣችንን አክብረን መጓዝ ስላለብን ነው። እናም ፈረንሳይ 2023/24 ላይ አድርጋው ሊሆን ይችላል። በእንግሊዝ ፕሪሚየር ሊግ ግን የተሳታፊዎች ቁጥር 20 ነበረ፣ 20ም ሆኖ ይቀጥላል እንጂ ወደ 18 የምናሳንስበት ምንም አይነት አስገዳጅ ምክንያት እንዳለ አይሰማኝም ይላሉ ሰውየው። ስለዚህ የሰውየውን አስተያየት በአንድ በኩል ይዘን የእንግሊዝ ፕሪሚየር ሊግን እውነት ወደ 18 የማሳነስ ጉዳይ ላይ ሌሎች ባለሙያዎችስ ምን እያሉ ነው የሚለውን ደግሞ ብናነሳ፣ የፕሪሚየር ሊጉ የተሳታፊዎች ቁጥር ከ20 ወደ 18 በማነሱ የሚቀነሰው የጨዋታ ቁጥር በጣም ቀላል የሚባል አይሆንም። ነገር ግን ሁልጊዜም at the expense of the Premier League ወይም ደግሞ the National League እንደነዚህ ያሉ ነገሮችን እያሻሻሉ መቀጠል በጣም አስቸጋሪ ነው የሚሆነው የሚል ሀሳብ ነው የሚሰጠው። ስለዚህ የሪቻርድ ማስተርስ አቋም ላይ ብዙ ሰዎች ይስማማሉ። ነገር ግን ጉዳዩ እንደ ርዕስ መነሳቱን ተከትሎ ግን እንደው ይቀነስ ቢባልስ ማን በምን መስፈርት ነው የሚቀነሰው የሚል ጥያቄ ደግሞ ተነሳ። እውነት ከ20 ወደ 18 ቢቀነስ ፕሪሚየር ሊጉ በ2025/26 እነማንን በምን መስፈርት ነው ውጡ የሚባሉት? እነማን ቢወጡ ሊጉ አይደበዝዝም? ምን ያህልስ ፍትሐዊ ይሆናል? ፈረንሳይ ያኔ ምንድን ነበር የተከተለችው አሰራር? በጣም ብዙ ነገሮችን ለመነጋገር፣ በጣም ብዙ ነገሮችን ለማሰብ ምክንያት ሆኗል ለማለት ነው። እዚህ ላይ የእናንተን ሀሳብ መስማት ብንችል እጅግ በጣም ደስ ይለናል። ሁለተኛው የቅርብ ሰዓት መረጃ ግን በእኔ እምነት በጣም ሳቢ መረጃ ሆኖ ያገኘሁት የኤበሪቼ ኢዜንና የክሪስታል ፓላስን ግንኙነት በተመለከተ ዛሬ እኩለ ሌሊት ላይ የሚቀየር ነገር መኖሩን ነው። ኤበሪቼ ኢዜ ከክሪስታል ፓላስ ጋር ውል አለው። በሁለቱ ውል ላይ ከሰፈሩት ሀሳቦች መካከል አንደኛው የልጁን ውል አፍርሶ መውሰድ የሚፈልግ ክለብ ለክሪስታል ፓላስ መክፈል የሚጠበቅበት የገንዘብ መጠን 60 ሚሊዮን ፓውንድ ይሆንና ከዛ በኋላ ደግሞ 8 ሚሊዮን ፓውንድ በተለያዩ condition ኦች በ add-ons ተጨማሪ ክፍያ ሆኖ ይከፈላል ይላል። ስለዚህ ክሪስታል ፓላስን ሳያነጋግር አንድ ክለብ ኢዜን መውሰድ የፈለገ እንደሆነ ማድረግ የሚጠበቅበት ኢዜን ማሳመንና ይህንን ገንዘብ ለክሪስታል ፓላስ መክፈል፣ release clause ኡን activate ማድረግ፣ trigger ማድረግ፣ በቃ ይሄ ብቻ ነው የሚጠበቅበት። አርሰናል ሶስት አማራጮች አሉት ስንል ነበር። አንደኛው በድርድር ነገሩን መጨረስ፣ ሁለት ልጁን አሳምኖ ከክሪስታል ፓላስ ጋር መነጋገር ሳያስፈልገው የልጁን የውል ማፍረሻ ለክሪስታል ፓላስ ሰጥቶ ተጫዋቹን መውሰድ ነው። ሶስተኛው የተወሰኑ ተጫዋቾችን ወደ ክሪስታል ፓላስ በመሸኘት ከኤቤሬቺ ኢዜ ዝውውር ጋር ተያይዞ የሚጠበቅበትን ክፍያ down ማድረግ ወይም እንዲቀንስ ማድረግ ነው። አርሰናል ከነዚህ መካከል ውል ማፍረሻውን የመክፈል እና ክሪስታል ፓላስን ሳያነጋግሩ ኢዜን ለመውሰድ መሞከር ያስበዋል ተብሎ አይጠበቅም። ይሄ የአርሰናል ምርጫ አልነበረም። ይልቁንም አርሰናሎች ከክሪስታል ፓላስ ጋር ማውራት፣ ክሪስታል ፓላስን ማነጋገር ቀዳሚ ምርጫቸው ሆኖ ቆይቷል። አሁን እንግዲህ እንደነ ቤን ጃኮብስ አይነት ሰዎች የሚነግሩን መረጃ በክሪስታል ፓላስ እና በኢዜ መካከል ያለው የውል ማፍረሻ የተቀመጠው እስከ ዛሬ እኩለ ሌሊት ድረስ ብቻ የሚቆይ ወይም የሚጸና ነው። ዛሬ ሌሊት አርብ በእነሱ እኩለ ሌሊት ሲሆን በእኛ ወደ 8 ሰዓት አካባቢ ሲሆን ወይም 9 ሰዓት አካባቢ ሲሆን ማለት ነው። በኤብሪቼ ኢዜና በክሪስታል ፓላስ መካከል የተቀመጠው የውል ማፍረሻ ሙሉ በሙሉ ውድቅ ይሆናል። ውል ማፍረሻ የሚባል ነገር አይኖረውም ማለት ነው። ስለዚህ አሁን አርሰናል በምርጫው ሳይሆን በግዱ ከክሪስታል ፓላስ ጋር ለመደራደር ይገደዳል። አርሰናል ብቻ ሳይሆን ሊቨርፑልም የሚፈልገው ከሆነ፣ ሊቨርፑልና አርሰናልን ብቻ ሳይሆኑ ኢዜን ለመውሰድ የሚፈልግ ማንኛውም ክለብ ከዚህ በኋላ ውል ማፍረሻውን ለክሪስታል ፓላስ ሰጥቼ ተጫዋቹን መውሰድ እችላለሁ የሚለው መብት የለውም። ምክንያቱም ለዚህ የውል ማፍረሻ የተቀመጠው ቀነ ገደብ ዛሬ እኩለ ሌሊት 6 ሰዓት ላይ በፈረንጆቹ ያበቃል፣ ይፈርሳል ማለት ነው።
ከዚህ በኋላ መደራደር ግድ ነው። ክሪስታል ፓላስ በ60 ሚሊዮን ፓውንድ ተጫዋቹን ለማጣት አይገደድም። ይህንን በእርግጠኝነት አሁን መናገር እንችላለን። ታዲያ ይሄ በሚሆንበት ሰዓት ላይ አዳዲስ የወጡት መረጃዎች ምንድን ናቸው ያልን እንደሆነ፣ ክሪስታል ፓላስን ማደራደር፣ ክሪስታል ፓላስን ቀርቦ ማነጋገር፣ ለምሳሌ አርሰናል የውል ማፍረሻውን ያህል ሂሳብ ለኢዜ መክፈል ትክክል ነው ብሎ አያስብም ይላል የቅርብ ሰዓቱ መረጃ። አርሰናል የሚያምነው ለተጫዋቹ ዝውውር 55 ሚሊዮን ፓውንድ በቂ ነው ነው። ክሪስታል ፓላስ በነገራችን ላይ interesting የሆነ ሀሳብ አለው። ኤበሪቼ ኢዜን መውሰድ የሚፈልግ ክለብ አሁንም የውል ማፍረሻውን ሂሳብ እንዲከፍላቸው ይጠብቃሉ። ግን ቀድማችሁ 35 ሚሊዮን ፓውንድ ከከፈላችሁን ሌላውን ለመታገስ ችግር የለብንም የሚል አቋም አላቸው የክሪስታል ፓላስ ሰዎች። 35 ሚሊዮን ፓውንዱን ቀድመው ይክፈሉን፣ የቀረውን በ2 ዓመት ውስጥ እንዲከፍሉን ጊዜ እንሰጣቸዋለን፣ በዛ ምንም ችግር የለብንም ነው። አርሰናል ግን የሚለው ይህንን ተጫዋች ለውል ማፍረሻ ተብሎ ከተቀመጠው ገንዘብ ባነሰ፣ እንደውም በአርሰናል አገላለጽ በ55 ሚሊዮን ፓውንድ ማግኘት ይቻላል ነው። ግን መጀመሪያም ቢሆን የተጫዋቹን ውል አፍርሶ ተጫዋቹን የመውሰድ ፍላጎት ለሌለው ለአርሰናል በዚህ ሌሊት 6 ሰዓት ላይ ይጠናቀቃል ወይም expire ያደርጋል በሚባለው የውል ማፍረሻ ሀሳብ አርሰናል አልተደናገጠም ወይም ደግሞ አልተረበሸም ይላል። በነገራችን ላይ አንድሪያ ቤርታ እና ራሱ ሚኬል አርቴታ ኢዜን አነጋግረውታል። የአርሰናል ተጫዋች እንዲሆን እንደሚፈልጉ ከእሱ ጋር በተያያዘ ያላቸውን ሀሳብ አስረድተውታል። ያን ጊዜ ይላል ቤን ጃኮብስ አርሰናልን የመቀላቀል ፍላጎቱ እጅግ ከፍተኛ መሆኑን ተረድተውታል የኢዜን። ስለዚህ ዛሬ ሌሊት ላይ expire ያደርጋል release clause ኡ። ነገር ግን አርሰናል መጀመሪያም ቢሆን ያንን activate የማድረግ እቅድ ስላልነበረው አልተደናገጠም። አሁንም ተጫዋቹን ለማግኘት መደረግ ያለበትን ነገር ከማድረግም ወደኋላ አይልም ተብሎ ነው የተገለጸው። ይሄ ከደቂቃዎች በፊት የወጣ መረጃ ነው። በነገራችን ላይ በ2024/25 የውድድር ዓመት ኢዜ 34 ጨዋታዎችን በፕሪሚየር ሊግ ለክሪስታል ፓላስ ያደረገ፣ 8 ለጎል የሚሆኑ ኳሶችን የሰጠ፣ እንደዚሁም ደግሞ በጣም ጥሩ ጥሩ የሚባሉ ጎሎችን ለክለቡ ያስቆጠረ ነው። ቁልፍ የሚባሉ ኳሶችን በማቀበል፣ በየጨዋታው ላይ በሚያደርጋቸው የግብ ሙከራዎች ብዛት፣ dribble የማድረግ አቅሙ፣ በእነዚህ ሁሉ ከሌሎች የክሪስታል ፓላስ ተጫዋቾች ጋር ሲነጻጸር አንደኛ ደረጃ ላይ የሚቀመጥ ነው። በየጨዋታው ለተጫዋቾች በሚሰጠው mark ደግሞ ሁለተኛ ደረጃ ላይ ያለ ነው። በብዙ ሰዎች እምነት በጣም ትልቅ አቅም ያለው የ27 ዓመት ጎበዝ ተጫዋች ነው ኤበሬቼ ኢዜ። ይህንን ተጫዋች የራሱ ለማድረግ አሁንም አርሰናል ጠንክሮ እንደሚሰራ መረጃው ይገልጻል። ወደ አስገራሚው የሊቨርፑል ጉዳይ ደግሞ እንሂድ። አሁንም አዲስ ነገር ተሰምቷል። ይህንን አዲስ ነገር ትልልቅ የሚባሉት ሚዲያዎች እነ ቢቢሲ ጭምር ይዘውት ወጥተዋል። የሊቨርፑል ሰዎች ትንሽ ግራ ተጋብተዋል አሉ። አሌክሳንድር አይዛክን እንደሚፈልጉት ምንም ጥርጥር የለውም። ይህንን ተጫዋች ለማስፈረም ፍላጎታቸውን ሲገልጹ ነበረ። 120 ሚሊዮን ፓውንድ አካባቢ ሰጥቶ ተጫዋቹን የመውሰድ ፍላጎት እንዳላቸው informally ም ቢሆን ለኒውካስል ሰዎች ሲነግሯቸው ቆይተዋል ተባለ። ነገር ግን ዛሬ ከሰዓት በኋላ ኒውካስል ዩናይትድ የዚህን ተጫዋች 120 ሚሊዮን ፓውንድ የሚያገኝ ከሆነ ይሰጠናል በሚል ተስፋ፣ ቅድም ስንናገር እንደነበረው አንዳንዶቹ 110 ያሉም ቢሆን የነ ፋብሪዚዮ ሮማኖን ብንወስድ 120 ሚሊዮን ፓውንድ ሊቨርፑል ለተጫዋቹ ለመክፈል ፈቃደኛ ሆኖ በይፋ ኒውካስል ዩናይትድን አነጋግሮ ነበረ። የሊቨርፑል መጠየቅ በጣም ይገርማል ወይም የሚያነጋግር ይሆናል። ነገር ግን ደግሞ የኒውካስል ዩናይትድ እጅግ በጣም ፈጣን የሚባል ምላሽ መስጠት ደግሞ የበለጠውን ሌላ ትኩረት የሳበ ጉዳይ ሆኗል። እምቢ ነው ያለው። ወዲያው ነው reject ያደረገው bid ኡን ማለት ነው። አንቀበልም በጭራሽ ያለው። ስለዚህ ኒውካስል ዩናይትድ ከአሌክሳንደር አይዛክ ጋር በተያያዘ ያለው አቋም በድጋሚ ጥያቄ ይዞ ለመሄድ የሚያበቃ አይደለም ብሎ ሊቨርፑል አስቧል ነው የሚለው ቢቢሲ። ቢቢሲ ብቻ ሳይሆን ሌሎቹ ትልልቅ ሚዲያዎችም ይህንን እየተናገሩ ይገኛሉ። ስለዚህ መልሱን የሰጠበት ፍጥነት በልጁ ዙሪያ ኒውካስል ዩናይትድ ያለውን አቋም በግልጽ እንድንረዳው ስላደረገ ሁለተኛ ጥያቄ ለማቅረብ የሚያበረታታ ሆኖ አላገኘነውም። የሆነ የተለየ ነገር ካልመጣ በስተቀረ አሌክሳንደር አይዛክን ሽጡልን ብለን ሁለተኛውን ጥያቄ ይዘን አንሄድም የሚል አቋም ላይ የሊቨርፑል ሰዎች ደርሰዋል ነው።
ስለዚህ ምንድን ነው የተለየ አቋም የሚጠብቁት የተባለ እንደሆነ በቃ የኒውካስል ዩናይትድ ሰዎች ትንሽ የተለሳለሰ ነገር ሊኖራቸው ይገባል። እኛ ሁለተኛውን ጥያቄ ይዘን እንድንቀርብ የሚያበረታታ ነገር ካላየን በቀረ አሁን በፍጥነት የመጀመሪያው እምቢ በዚህ ሁኔታ እየተባለን ሁለተኛውን ጥያቄ ይዘን የምንሮጥበት ምንም አይነት ምክንያት የለንም ነው። ስለዚህ ኒውካስል ዩናይትድ እውነት ሊቨርፑል የሚፈልገውን አይነት መለሳለስ ሊያደርግ ይችላል ወይ ወይም እንዲያደርግ ይጠበቃል ወይ? ቀደም ሲል የጠቀስናቸው ሶስት ምክንያቶች ናቸው እስካሁን ድረስ የሚነገሩት። በእኔ እምነት አራት ናቸው ምክንያቶቹ። አንደኛው ምክንያት የሚሆነው ኒውካስል የቀረበለትን ዋጋ ያንሳል ብሎ ማመኑ ነው። ሁለተኛው ደግሞ ባይሸጠው ይመርጣል ነው። ሶስተኛው የክለቡ senior ተጫዋቾች አሌክሳንድር አይዛክን እያግባቡ እስከ 2025/26 የውድድር ዓመት መጨረሻ ድረስ ለክለቡ እንዲጫወትና በ2025/26 ደግሞ ሲጫወት የሚከፈለውን ክፍያ ኒውካስል ዩናይትድ ሊያሳድግለት እየተስማሙና እያግባቡ ይገኛሉ። የእነሱን የመጨረሻ ውጤት መጠበቅ ይፈልጋል። አራተኛው ምክንያት ኒውካስል ዩናይትድ አሌክሳንድር አይዛክን ስለመሸጥ የሚያስበው እሱን የሚተካለትን ተጫዋች ስለማግኘቱ እርግጠኛ ከሆነ ነው። አለበለዚያ 2025/26ን ያለ አጥቂ ልጀምረው አልፈልግም የሚል አቋም አለው ኒውካስል ነው። ስለዚህ ከነዚህ መካከል የተወሰኑት ለምሳሌ የመጀመሪያው ለተጫዋቹ የቀረበው ዋጋ ያንሳል ያለውን ሊቨርፑል ሁለተኛ ጥያቄ ሲያቀርብ አሁን ካቀረበው 120 በላይ ነው ይዞ የሚቀርበው። ስለዚህ ያ በዚህ መንገድ ሊስተካከል የሚችል ይሆናል። የኒውካስል senior ተጫዋቾች አሌክሳንደር አይዛክን ለአንድ ተጨማሪ ዓመት ለኒውካስል እንዲጫወት እያግባቡት ነው የሚለው እንግዲህ መቼ ነው ፍሬ የሚያፈራው? በሚቀጥለው ሳምንት ሰኞ ክለቡና ተጫዋቹ ሲገናኙ የሚሰማ አዲስ ነገር ይኖራል ተብሎ ነው የሚጠበቀው። ስለዚህ ያ ነገር እስኪሰማና ኒውካስል ዩናይትድ ወይ ተስፋ እንዲያደርግ ወይም ደግሞ ተስፋ እንዲቆርጥ ሰኞን ድረስ መጠበቅ ሊኖርብን ነው። ከዛ ውጪ ግን የሚተካውን ተጫዋች ለማግኘት የሚባለው ነገር እንግዲህ ከማንቸስተር ዩናይትድ ቤንጃሚን ሼሽኮን የማስፈረም እድል መስፋት ጋር ተያይዞ ይሆናል ወይ፣ ይሳካል ወይ? የመሳካት እድሉ ለቤንጃሚን ሼሽኮ የማንቸስተር ዩናይትድ የበለጠ የበለጠ የገነገነ ሆኗል። ስለዚህ ጠባብ ይመስላል። ቢያንስ ሌሎች ምን አማራጮች አሉት? እነዛን አማራጮቹን ማየት፣ ዋጋን ከግምት ውስጥ ማስገባት፣ ካልፈለገስ ደግሞ ተጫዋቹ እውነት ኒውካስል ዩናይትድ ይህንን ልጅ በማቆየት ፍላጎት እንዲኖር አድርጎ ካቆየው ይህ አንድ ነገር ነው። ፍላጎት በሌለው ሁኔታ አልሸጥም በሚል አቋሙ ጸንቶ አሌክሳንደር አይዛክን ማቆየት ግን በጣም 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 ለኒውካስል ጠቃሚ ይሆናል ወይ የሚል ጥያቄን ደግሞ እየተነሳ ነው። ለማንኛውም ቢቢሲን፣ ዚ አትሌቲክን እና ሌሎቹን ሚዲያዎች የሚሉንን ነገር የምንረዳው ሊቨርፑል ተስፋ ለመቁረጥም ቅርብ መሆኑን ነው። በነገራችን ላይ በሊቨርፑል በኩል በጣም የሚገርም የሚገርም ቡድን የመገንባት ፍላጎታቸውን ግን እኔ ሳላደንቅ አላልፍ፣ በዚሁ አጋጣሚ ለመናገር ያህል ማለት ነው። ምክንያቱም አሁን ፍሎሪያን ቨርትስ አለ፣ ሶቦስላይ አለ፣ ማካሊስተር አለ። እነዚህ ተጫዋቾች creativity ላይ በጣም ተግተው ይሰራሉ። Creativity ላይ በጣም ጥሩም ናቸው። የሊቨርፑል መሀል ሜዳ ታምቶ ማያውቅ። እነዚህ ተጫዋቾች ባሉበት ነው እንግዲህ አሌክሳንድር አይዛክ፣ ሁጎ ኤኪቲኬ፣ መሐመድ ሳላህ፣ ኮዲ ጋክፖ ምናምን እያልን የምንቀጥለው እና ምን ያህል ሊያስፈራ፣ ምን ያህል ተጋጣሚዎቹን ሊያስጨንቅ እንደሚችል ሊቨርፑልን ማሰብ ቀላል ይመስለኛል። እናም አርኔ ስሎት ለማንም ተደርጎ በሚያውቅ መጠን አይደለም እየታገዙ ያሉት። እውነት ለመናገር እንግዲህ የአሌክሳንደር አይዛክ ዝውውር የሚጠናቀቅ ከሆነ እኮ ከ400 ሚሊየን ፓውንድ በላይ ሊቨርፑል የአርነ ስሎትን ቡድን ለማጠናከር አወጣ ማለት ነው። እኔ በቅርብ ዓመታት ይሄ ሲደረግ አይቼ አላቅም። የቼልሲ 300 ምናምን ሚሊየን ያወጣበት ጊዜ ትዝ ይለኛል። 2023/24 የውድድር ዓመት ላይ 400 ሚሊየን ፓውንድ በላይ በአንድ የዝውውር መስኮት በጣም ከባድ ነው። አርኔ ስሎት በዚህ ረገድ በጣም እድለኛ ሊሆኑ ይችላሉ። በነገራችን ላይ ከአርነ ስሎት በፊት የሊቨርፑል አሰልጣኝ የሆኑት የርገን ክሎፕ አሁን በሊቨርፑል የሚደረገውን ራስ የማጠናከርን እርምጃ በመደነቅ ነው የሚያወሩት። ይገርማቸዋል፣ ያስፈራል ይላሉ። አንዳንዱን በጣም ትልቅ risk ነው እየተወሰደ ያለው ይላሉ። በጣም ብዙ ብዙ ሰዎች ሀሳቦቻቸው በጣም በጣም በግራ መጋባት ውስጥ የተነገሩ ነገሮች ናቸው። ነገር ግን ሊቨርፑል ለአሁን ሳይሆን ለሚቀጥሉት ተከታታይ ዓመታት የእንግሊዝ ፕሪሚየር ሊግንና የአውሮፓ እግር ኳስን dominate ለማድረግ ወይም በአህጉራዊውም ሆነ በሀገራዊ ውድድር ላይ የበላይነትን ለመውሰድ ጠንክሮ እየሰራ ነው የሚገኘው። ሊቨርፑል ያስፈራል። እንዲህ ያለውን አስፈሪ የቡድን ግንባታ መፍራት ደግሞ ጤነኝነት ይመስለኛል። ለማንኛውም አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ አዳዲስ መረጃዎችን ይዘን ወደ እናንተ ዳግም እንመጣለን። ይህንን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡ ለሌሎች አጋሩና እንድንበዛ አግዙን እንላለን። ለድጋፋችሁም እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.